والسلام على أشرف المخلوقين نبينا محمد وعلى آله وأصحابه وعلى من اقتفى أثره واتبع ملته إلى يوم الدين. ثم إننا كنا توقفنا عند قول الشارح رحمه الله وحفظه. ثم ذكر الشيخ دليلا من السنة على أن الفاسق الملي لا يدخل في اسم الإيمان الكامل. ከዛ በኋላ ሸይኹ ጠቀሱ ነው የሚሉት ደሊለን ማስረጃ من السنة ከሐዲስ على أن الفاسق الملي በእስልምና ውስጥ ያለ ፋሲቅ لا يدخل እንደማይገባ في اسم الإيمان الكامل ሙሉ በሆነው የኢማን ስያሜ ውስጥ ሙሉ የሆነው ኢማን እዛ ውስጥ እንደማይገባ። وهو እሱም ደሊሉ ከሱና قوله صلى الله عليه وسلم ረሱሉ عليه الصلاة والسلام ማለታቸው ነው። لا يزني الزاني حين يزني وهو مؤمن ዚና የሚያደርግ ሰው ዚና አያደርግም ዝሙተኛ ሆኖ حين يزني حين ظرفية ዝሙት በሚያደርግበት ጊዜ ዚና አያደርግም وهو مؤمن ሙእሚን ሆኖ ሳለ። አይ ምን ማለት ነው ይሄ የተፈለገው? كامل الإيمان ኢማን ሙሉ ሆኖ ማለት ነው። فالمنفي هنا عن الزاني والسارق والشارب በዚህ ሐዲስ ውስጥ ሐዲሱን አይተነዋል መትን አላየነው መትን አልታየማ ታይቷል ኸይር ከታየ በቃ ሐዲሱ ዝሙተኛና ሳሪቅ እና ደግሞ ሰዎች ናሂብ የሆነ ሰውን አይተናል የሚቀማቀም። እሺ ዛኒው ሳሪቁ ሻሪቡ ኸምር የሚጠጣው ና ሻሪብ ነበር እንዴ ከላይ ያለው ወላ يشرب الخمر حين يشربها አለ እሱማ نعم እነዚህ ሁሉ هو فالمنفي هنا ከነዚህ ሰዎች የተነፈየው ምንድነው? هو كمال الإيمان لا جميع الإيمان የኢማን ሙሉነት ነው የተነፈየው እንጂ ምን አይደለም አጠቃላይ ኢማን አይደለም የተነፈየው። ምን ማለታችን ነው? ኢማን ሙሉ ለሙሉ ኢማን የሚባል ነገር የላቸውም ሳይሆን ሙሉ ለሙሉ የሆነ ወይም ደግሞ ኢማን የላቸውም ነው። ሙሉ ለሙሉ ኢማን የሚባል የላቸውም ሳይሆን ሙሉ የሆነ ኢማን የላቸውም። ይሄ ነው። بدليل الإجماع ኢጅማዕ አለ على توريث الزاني ዝሙተኛ የሆነ ሰው ከሟች ዘመዱ እንደሚወርስ፣ والسارق ሳሪቅም እንደዛው፣ وشارب الخمر شارب الخمر እንደዛው። فقد دل الحديث የሐዲስ ጠቁሟል على أن هؤلاء እንዲህ ያሉ ሰዎች حين ይላል فعلهم المعصية ማዕሲያን በሚሰሩ ሰዓት قد انتفى الإيمان الكامل عنهم ሙሉ የሆነ ኢማን ከነሱ እንደራቀ። وقد دلت النصوص الكثيرة من الكتاب والسنة القرآن كحديث ብዙ ንሱሶች ደልለዋል على أنهم በመሆናቸው ላይ እነሱ ምን በመሆናቸው ላይ غير مرتدين بذلك በዛ ሙርተድ ባለመሆናቸው ላይ ማስረጃዎች መጥተዋል። فعلم ስለዚህም ታወቀ أن الإيمان المنفي في هذا الحديث በዚህ ሐዲስ የተነፈየው ኢማን إنما هو كمال الإيمان الواجب كمال الإيمان ነው። الواجب ግዴታ የሆነው የኢማን ሙሉነት ነው የተነፈየው። ግዴታ የሆነውም የኢማን ሙሉነት አላገኙም። ያን ምን አለባቸው ማለት عند الله عز وجل ይቀጡበታል፣ ያው ባለመሙላቱ ኢማናቸው እንጂ ሰዎቹ ምን አይደለም ከፍረዋል ማለት አይደለም። ولا ينتهب نهبة ذات شرف ولا النهبة بضم النون هي الشيء المنهوب والنهب نهب ማለት أخذ المال بالغلبة والقهر غلبና قهر ያው ነው፣ በኃይል በጉልበት ገንዘብን መውሰድ ነው ነህብ የሚባለው። ذات شرف ማለት ذات قدر ማለት ነው፣ ደረጃ ያላትን። وقيل ذات استشراف ذات شرف ማለት ሰዎች አይናቸውን የሚያነሱላት ማለት ነው። استشراف ማለት የሚያነሱላት يستشرف الناس إليها ناظرين إليها رافعين أبصارهم አይናቸውን ወደዛ ከፍ የሚያደርጉላት ሰዎች የሚያንጋጥጡላት አይነት ተለቅ ያለ ነገር የሚቀማ ማለት ነው። ثم إن الشيخ رحمه الله ከዛ በኋላ ሸይኹ እንትን የላችሁም አይደል? ኪታቡ ትክክል ነው አይደል? ذكر النتيجة للبحث السابق ከዚህ ቀደም ላለው ጥናት ነቲጃውን ውጤቱን ዘከሩ። አሁን እሳቸው واستخلص الحكم ከዛ ሁክሙን አጣርተው ኹላሳውን ጭብጥ ሐሳቡን አስቀመጡ። እንዴት አስቀመጡ? بقوله في حق الفاسق الملي ሚልይ የሆነውን ፋሲቅ አስመልክቶ ይህንን በማለት ጭብጥ ሐሳቡን መጨረሻ ላይ ጨምቀው አስቀመጡልን። ምንድነው ያሉት? ወነቁሉ እንላለን ሰላማ ስለ ፋሲቅ አልሚሊ እንላለን። በእስልምና ውስጥ ያለ ፋሲቅን አስመልክተን እንላለን። ምንድነው የምንለው? هو مؤمن ناقص الإيمان ኢማኑ የጎደለ ሙእሚን ነው እንላለን። ወይም ደግሞ مؤمن بإيمانه فاسق بكبيرته በኢማኑ ሙእሚን ነው፣ በትልቅ ወንጀሉ ደግሞ ፋሲቅ ነው። ስለዚህ ሰውየው ሙእሚንም እየተባለ ነው፣ ፋሲቅም እየተባለ مؤمن بإيمانه فاسق بكبيرته አለ ደግሞ ምን ይባላል? ناقص الإيمان የሆነ ኢማነ ጎደሎ የሆነ ሙእሚን ነው። مؤمن ناقص الإيمان። نعم وهذا ይህ ነው። وهذا ይህ هو الحكم العدل العادل ካለ ፍትሃዊ የሆነ العادل ፍትሃዊ የሆነ ፍርድ ይሄ ነው። جمعا بين النصوص التي نفت الإيمان عنه ከሱ ነፍየ ያደረጉ ንሱሶችና والنصوص التي أثبتت بين የሚል ነገር ከመጣ በሁለት መካከል ማለት ያጸኑና ምን ያደርጉ ንሱሶች አሉ። ለሱ ኢማንን ያጸኑ አሉ፣ ኢማንን የነፈዩ አሉ። እነዚህን ሁለት የነፈዩ ሲባል ለምሳሌ በመካከል የመጣው ከሐዲሲ ምሳሌ ሰጥተዋል። لا يزني الزاني حين يزني وهو مؤمن ይሄ የነፈየ ነው። እንደገና والنصوص التي أثبتت الإيمان له እነማን የመሰለ ከአየቲ القصاص አያ ቁርአን ላይ እንግዲህ አያትና አያ እያለ በተለያየ ቦታ ይመጣል። ይሄ እንግዲህ ጀምዕና ሙፍረድ ነው። አያ የሚለው ሙፍረድ ነው። አያት የሚለው ደግሞ ጀምዕ ነው። ከአየት القصاص የቅሳሱን አያ የመሰለ ወአየት ሕክም الቡጋቲ የቡጋቶችን ሁክም በተመለከተ የተናገረውን አያ የመሰለ አሳቢቀተይኒ እነዚህ ሁለት አያዎች ያሳለፍናቸው የሆኑ እነዚህን የመሳሰለ። ስለዚህ እነዚህን የሚነፈዩና የሚያሰብቱ ንሱሶች ጀምዕ ለማድረግ ምን እንላለን ማለት ነው? كما قال الشيخ الماتن رحمه الله وغفر له مؤمن ناقص الإيمان مؤمن بإيمانه فاسق بكبيرته ይባላል። وبناء على ذلك ከዚህ በመነሳት فلا يعطى الاسم المطلق فلا يعطى አይሰጠውም። الاسم المطلق ማለት الاسم الكامل ምን የሚለን ማለት ነው? ሙእሚን ነው ካሚል الإيمان የሚል አይነት ሙሉ ስም አይሰጠውም። ለማ الفاسق الملي ولا يسلب አይገፈፍም ደግሞ مطلق الاسم ሙሉ ስያሜ ደግሞ አይገፈፍም። ሰው ሙሉ ስያሜ አይገፈፍም፣ ሙሉ ስም አይሰጥም። ምን ማለታችን ነው? الإيمان الناقص ማለት ነው። مطلق الاسم ማለት እኮ ሙሉ ለሙሉ ስሙን አናነሳበትም እያልን ነው ማለት الإيمان الناقص የለውም ብለን አንልም። በሌላ አባባል እዚህ ጋር الإيمان الناقص የሚለው ለዚህኛው مطلق الاسم ማለት الإيمان الناقص ሆኖ አይደለም፣ ነቲጃውን ነው የፈሰሩበት። አይ ማላሉ الإيمان الناقص። ያንም ብለን فيحكم عليه بالخروج በኹሩጅ አይፈረድበትም من الإيمان ከኢማን كما تقوله المعتزلة والخوارج ሙዕተዚላዎችና ኸዋሪጆች እንደሚሉት والله أعلم። فالإيمان المطلق ኢማኑል ሙጥለቅ ማለት አለ ይኸው ኢማኑል ሙጥለቅ ሲባል ምን ማለት ነው? الإيمان الكامل። مطلق الإيمان ስ الإيمان الناقص። ይሄ እንግዲህ በዚህ ቃዒዳ ዙሪያ ሙጥለቁል ኢማን እና الإيمان المطلق ብሎ ሲመጣ ይሄ ነው። በዚህ ባይሆንስ ኢማን ብቻ ነው እንዴ? ሙጥለቅ አልኢማንና ሙጥለቁል ኢማን እና አልኢማኑል ሙጥለቅ ብቻ ነው እንዴ ያለው ሉጋ ውስጥ? ያ ብቻ እኮ አይደለም። ሙጥለቁ ሸይ እና ሸይኡል ሙጥለቅ ይለያያል ነው። አሸይኡል ሙጥለቅ ከተባለ አሸይኡል ካሚል ማለት ነው። ሙጥለቁ ሸይ ከተባለ የሆነ ነገሩ ማለት ነው። የሆነ ነገሩን ነፊ አናደርግም። ይሄ ለምሳሌ ሙጥለቁ አልኢማንን ነፊ አናደርግም አላለም። እሺ ላ ይከፍሩነ እሱ ኢማን ውስጥ ይገባል ሙሉ ለሙሉ አስለ ኢማን ላይ ይገባል ወይስ አይገባም? ኺላፍ ስላለ እኮ ነው። ሰላት መስገድ ኺላፍ የእንትና የሰላት መስገድ ኺላፍ እዚህ ውስጥ አይገባም። فصل هذا فصل الواجب نحو أصحاب رسول الله صلى الله عليه وسلم كرسول عليه الصلاة والسلام أصحابه አንጻር ግድ የሚለው እና ወዚክሩ ፈዳኢልህም ይህ ፈስል የእነሱን ደረጃም እንደዚሁ ስለ ማውራት ነው። ምን አለ ሻሪሑ ከታች መትኑን እንቅራውና ወደ ሸርህ እንመጣ። ወሚን ኡሱል አህሊ ሱነቲ ወልጀማዓ ከአህል ሱና ወልጀማዓ ኡሱሎች ውስጥ መሰረታዊ ከሚባሉ መሰረቶች ውስጥ እቺ ሚን ባዕድያ ትባላለች። ሚን ብዙ ስራዎች አሏት። ከዛ ውስጥ አንዱ ባዕዱን ጁዝእን ትጠቁማለች። من أصول أهل السنة والجماعة سلامة قلوبهم የልቦናዎቻቸው ሰላም መሆን ነው። ወአልሲነቲህም ወሰላመቱ አልሲነቲህም ማለት ነው። የምላሶቻቸውም እንደዚሁ ሰላም መሆን ነው። አልሲና ጀምዑ ሊሳን፣ የሊሳን ጀምዕ አልሲና ይባላል። لأصحاب رسول الله صلى الله عليه وسلم ለረሱሉ عليه الصلاة والسلام አስሓቦች ምላሶቻቸውና ልቦናዎቻቸው ሰላም መሆናቸው ይሄ ነው የአህሉ ሱና አንዱ ትልቁ መሰረት ነው። እንግዲህ በምላሱ ሰሓቦችን የሚሳደብ ክብራቸውን የሚያጎድፍ በቀልቡም ጥላቻ ያለው ሰው ከአህሉ ሱና መሰረቶች ውስጥ አንዱ መሰረት ነዷል ማለት ነው። ሱና ላይ አለ እንዲባል አንዱ መሰረት ምንድነው? የሰሓቦቹን ክብር መጠበቅ። በምላሱ ሰሓቦችን የሚሳደብ አሊያ ክብራቸውን የሚያጎድፍ ነገር የሚያወራ እንዲሁ ቀልቡም ላይ ጥላቻ ያለው ሰው ይሄ ኢማኑም ላይ ችግር አለበት፣ ሱንይነቱም ላይ ችግር አለበት ማለት ነው። አላህ ነብዩ አለይሂ ሰላቱ ወሰላም አንሳሮችን በተመለከተ ላ ዩሂቡሁም ኢላ ሙእሚኑን ወላ ዩብግዱሁም ኢላ ሙናፊቅ፣ ሙእሚን እንጂ አይወዳቸውም ሙናፊቅ እንጂ አይጠላቸውም ብለዋል። አንሳሮቹ እንደዚህ ካሉ ሙሃጅሮቹስ ይበልጣል እንጂ አንሱ የሙሃጅሮቹ ነገር ጭራሽ እየበለጠ ነው የሚመጣው። ለምን ከአንሳሮቹ ሙሃጅሮቹ ይበልጣሉ። ሙሃጅሮቹ እኮ አንሳር ያልተባሉት ከቋንቋ ደረጃ ሂጅራ የሚባለው ከኑስራ ከሚባለው ሂጅራ የሚባለው ስለሚበልጥ ነው እንጂ ኑስራ ሳይኖራቸው ቀርቶ አይደለም። ኩሉ ሙሃጅሪይን አንሳሪይ፣ ሁሉም ሙሃጅሪ ምንድነው ለረሱሉ ዓለይሂ ሰላቱ ወሰላም ኑስራ አድርጓል፣ ረድቷል። ከማዕና አንጻር ካየናቸው ሁሉም ምንድናቸው? አንሳሮች ናቸው። ሰሃቦች ሁሉም ረሱልን ረድተዋል። كونوا أنصار الله كما قال عيسى ابن مريم للحواريين من أنصاري إلى الله قال الحواريون نحن أنصار الله።
ልክ እንደዚህ ሐዋርዮቹ አንሳሩላህ ነን እንዳሉት አስሓቡ ረሱልላህ ሁላቸውም ረሱልና ዓለይሂ ሰላቱ ወሰላም ሲረዱ የነበሩ ናቸው። ኢላ ተንሱሩሁ ፈቀድ ነሰረሁላህ እንግዲህ እንዲነስሩት ተፈልጓል። ሁላቸውም ነስረዋል ረሱልና ዓለይሂ ሰላቱ ወሰላም። ናም ከማ ወሰፈሁም ላሁ ቢሂ ፊ ቀውሊ ተዓላ አላህ እንደገለጻቸው አስሓቦቹን በማለቱ ውስጥ ምን ብሎ ገልጿል? ላ ስለ ሰሓቦቹ ያላቸውን አመለካከት እንደገለጸው እነማን ነው የገለጸው? ከነሱ በኋላ የመጡትን ቅን ሰዎች ወይም የሱና ሰዎች አላህ ዐዘ ወጀል ምን ብሎ ገልጿቸው ቁርአን ላይ ወለዚነ ጃኡ ሚን ባዕድህም ከነሱ በኋላ የመጡት ጥሩዎቹ የቁሉነ ይላሉ። ምን ይላሉ? ይሄ መቁለል ቀውል ይባላል። የቁሉነ ከሚል ነገር በኋላ የመጣ ነገር መቁለል ቀውል ይባላል። ጁምላው መቁለል ቀውል ጁምላው መንሱብ ነው የሚሆነው መሐሉ። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ይሄ የተናገሩት ነው አይደል? ይሄ መቁለል ቀውል ይባላል። نعم يقولون ምን አሉ? ቀውሉ ምንድነው? ረበና ከሚለው ይዞ እስከ መጨረሻው ربنا اغفر لنا ጌታችን ሆይ ማረን፣ ولإخواننا الذين سبقونا بالإيمان በኢማን ለቀደሙ ወንድሞቻችንም ማርላቸው ይላሉ። ከማን በኋላ የመጡት? والذين جاءوا من بعدهم። والذين جاءوا من بعدهم ብሎ ያለው ስለምን አውርቶ ነው? ስለ ፉቀራ المهاجرين እና ስለ አንሳሮቹ አውርቶ ነው። للفقراء المهاجرين ነው አይደለም የሚለው የመጀመሪያው አያ። ከዛ በኋላ ቀጥሎ ያለው ደግሞ አያ ምንድን ነው የሚለው? والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم። ይህንን ብሎ ሁለቱን የመጀመሪያ ሙሃጅሮቹን አወራ። ከዛ በኋላ ስለ አንሳሮቹ አወራ። ሶስተኛ ላይ ምን ይላል? والذين جاءوا من بعدهم ከነሱ በኋላ የመጡት ደግሞ يقولون ይላሉ ربنا اغفر لنا ጌታችን ሆይ ማረን፣ ولإخواننا الذين። ተመልከቱ ሰሐቦቹ ትልቅ ፈድል አላቸው፣ ግን የዱዓ አደቡ ከራስ ነው የሚጀምረው። አሁን እነዚህ ሰዎች ዱዓ ሲያደርጉ ربنا اغفر لإخواننا الذين سبقونا بالإيمان واغفر لنا እንዲህ ነው ያሉት ወይስ ربنا اغفر لنا ولإخواننا الذين? የትኛው ነው የተቀደመው? በደረጃ የሚበልጡ ሰሃቦቹ ናቸው፣ እኛ ነን እነሱ ናቸው። ግን በደረጃ ስለሚበልጡ በዱዓ አላስቀደምናቸው። የዱዓ አደቡ ከራስ ነው የሚጀመረው። ለአባትና ለእናት እንኳን ብታደርግ መጀመሪያ ከማን ነው የሚጀምረው? ከራስህ ነው። رب اغفر لي وارحمني ብለህ ነው የምትጀምረው እንጂ رب اغفر لي والدي ብለህ وارحمني አይባልም። ወደ ኋላ አይመጣም ማለት ነው። ከራስህ ነው የሚጀምረው ዱዓ ላይ ተርቲቡ እሱ። እዛ ነው የኑህ ዱዓ መጨረሻ في ሱረት ኑህ ያለው ምንድን ነው? رب اغفر لي رب اغفر لي ولوالدي لي ካልዋ ولوالدي ለእኔ ማረኝ፣ ولوالدي ለወላጆች ማራቸው፣ وللمسلمين والمسلمين ولمن دخل بيتي مسلما ይላሉ። ሙእሚን ሆኖ ሙስሊም ሆኖ ቤት የገባ ሁሉ ለእሱ ማርለት። እንግዲህ ለኢማን ላላቸውም ዱዓ ከማድረግ አስቀድመው ለወላጆቻቸውም ከማድረግ አስቀድመው ለራስ ይሄ من آداب الدعاء። ربنا اغفر لنا ولإخواننا الذين سبقونا بالإيمان በኢማን ለቀደሙ ወንድሞቻችንም ولا تجعل في قلوبنا በልቦናችን ውስጥ አታድርግብን غلا ጥላቻን፣ حقد ማለት ነው፣ ክፋት ሐሳብ እንዲህ አታድርግብን። للذين آمنوا ላመኑት ربنا إنك رؤوف رحيم يا ربنا إنك رؤوف رحيم አንተ ጌታችን ሆይ አንተ እኮ ረኡፍና ረሒም ነህ ነው። አሁን ወደዛ እንመለስ። من أصول عقيدة أهل السنة والجماعة سلامة قلوبهم من الغل والحقد والبغض من الغل ጥላቻ፣ والحقد ክፋት፣ والبغض ያው ነው ጥላቻ ነው። وسلامة ألسنتهم ምላሳቸው ሰላም መሆኑን አሁንም من الطعن ከመውጋት የነገር መውጋት ማለት ነው። واللعن ከመራገም፣ والسب ከመሳደብ لأصحاب رسول الله የረሱልና عليه الصلاة والسلام أصحاب لفضلهم ደረጃቸው የላቀ ነውና፣ وسبقهم የቀደሙ ናቸውና፣ واختصاصهم بصحبة النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ባልደረባነት የተመረጡ ናቸውና፣ ولما لهم من الفضل على جميع الأمة በኡማው ላይ ሁሉ ደረጃ አላቸውና፣ لأنهم الذين حملوا الشريعة عنه صلى الله عليه وسلم ሸሪዓን ከሳቸው ከረሱሉ عليه الصلاة والسلام የተሸከሙት እነሱ ናቸው። ወበለጉሃ ሊመን ባዕደሁም ከኋላ ላለው ያደረሱ እነሱ ናቸው። ወሊጂሃዲህም መዓ ረሱል ሰለላሁ ዐለይሂ ወሰለም ከረሱሉ ጋር ዐለይሂ ሰላቱ ወሰላም ስለታገሉ ወሙናሰረቲህም ለሁ ረሱሉን ዐለይሂ ሰላቱ ወሰላም ስለረዱም ምን መደረግ የለባቸውም፣ ሊሰደቡ ክብራቸው ዝቅ ሊደረግ አይገባቸውም። በዚህ ሀዘን ወገረዱ ሸይኽ የሸይኹ ዓላማ من عقد هذا الفصل ይሄንን ፈስል عقد ማለት መቋጠር ማለት ነው። አሁን መቋጠር ማለት ማዘጋጀት ነው። ይሄንን ፈስል ይሄንን ክፍል ለምን አዘጋጁ? ይሄንን የትምህርት ክፍል ለምን ተዘጋጀ? ይሄ ፈስል እዚህ ጋር ያለችው ትምህርት ለምን የተዘጋጀው ሲባል غرضه ምንድን ነው? غرض الشيخ من عقد هذا الفصل الرد على الرافضة በራፊዳዎቹ ላይ መልስ ለመስጠት ነው። والخوارج በኸዋሪጆችን ላይ اللذين እነዚህ ሁለቱ እኮ يسبون الصحابة ሰሃቦቹን የሚሳደቡ የሆኑ ويبغضونهم የሚጠሉ የሆኑ ويجحدون فضائلهم ደረጃቸውን የሚክዱ የሆኑ ናቸው። ስለዚህ ይሄንን ራፊዳዎቹና በኸዋሪጆቹ ላይ መልስ ለመስጠት ነው። እንዴ ራፊዳዎቹም እንደ ኸዋሪጆቹም አሉበት እንደ ሰሃባ ጥላቻ ላይ ከተባለ አዎ አሉ። አልይን የገደላቸው ማን ነው? ራፊዳ ነው ወይስ ኸዋሪጅ ነው ስትል ኸዋሪጅ። ዑስማን የገደላቸው ማን ነው? ኸዋሪጅ ነው። ስለዚህ ኸዋሪጆች ምን አላቸው ማለት ሰሃቦቹ ጋር ጥል አላቸው። እንደዚሁ ሰሃቦቹን ተጋድለዋል። ስለዚህ የሰሃባ ጥላቻ ኸዋሪጆቹም አለባቸው። وبيان براءة أهل السنة والجماعة من هذا المذهب الخبيث መግለጽ ሌላ ደግሞ መግለጽ ስለፈለጉ ነው። ገረዳቸው የመጀመሪያው ምንድነው አለ الرد፣ ሁለተኛው وبيان براءة أهل السنة والجماعة من هذا المذهب الخبيث ከዚህ ቆሻሻ ከሆነ መዝሀብ የአህል ሱና መዝሀብ በራአ እንዳለው የጠራ መሆኑን ለመግለጽ ነው። وأنهم مع صحابة نبيهم أهل السنة ከነቢዩ عليه الصلاة والسلام ሰሃቦች ጋር መሆናቸውን ለማሳየት ነው። كما وصفهم الله في قوله አላህ በማለት ውስጥ እንደወሰፋቸው ማንን አህሉ ሱና ምን በማለት ውስጥ ወስፏቸዋል? والذين جاءوا من بعدهم أي بعد المهاجرين والأنصار وهم التابعون لهم بإحسان إلى يوم القيامة من عموم المسلمين. والذين جاءوا من بعدهم ማለት بعد المهاجرين والأنصار ማለት ነው። ከሙሃጅሮችና ከአንሳሮች በኋላ የመጡት እነዚህ ከኋላ የመጡት የሚባሉት እነማን ናቸው? وهم التابعون لهم بإحسان እነሱም በመልካም የተከተሉ። ታቢዑን የሚለው ይሄ የእስጢላሁ ታቢዕይ ማለት አይደለም። ይሄ وهم التابعون لهم بإحسان إلى يوم القيامة እያላቸው ነው። የቂያማ ቀን ድረስ من عموم المسلمين ከሙስሊሙ ሁሉ እነሱን ሰሃቦቹን በኢሕሳን የተከተለ ማለትማ ሱና የሆነ ማለት ነው። በኢሕሳን የተከተለ ማለት ነው ሱና የተከተለ እዚህ ውስጥ ይገባል። የቁሉነ ይላሉ ነው። ምን ይላሉ? ربنا اغفر لنا ولإخواننا الذين سبقونا بالإيمان ብለው ይላሉ። المراد بالأخوة هنا እዚህ ጋር ያለው ولإخواننا الذين سبقونا بالإيمان ተብሎ ሲባል እዚህ ያለው ወንድማማችነት ምን አይነት ነው ይላል? أخوة الدين የዲን ወንድማማችነት ነው። فهم يستغفرون لأنفسهم ولمن تقدمهم من المهاجرين والأنصار እነሱ ለራሳቸው እስትግፋር ያደርጋሉ፣ እነሱን ለተቀደሟቸውም እንደዚሁ እስትግፋር ያደርጋሉ ከሙሃጅሮችና ከአንሳሮች። ولا تجعل في قلوبنا غلا ማለት أي غشا غشا አለ ግን ይሄ ወዝን ማጭበርበር ማለት ነው። ገሽ ማለት በቀልባችን ውስጥ ገሽ ሊሆን ይችላል ማለት። እሺ በቀልባችን ውስጥ ገሽን አታድርግ፣ ገሻ በላችሁ ማለት ትችላላችሁ። ቡግደን ጥላቻ አታድርግ፣ ወሐሰደን ምቀኝነትን አታድርግብን ነው። ለለዚነ አመኑ እንግዲህ ምቀኛ በጣም ያግባ ሰሃቦቹንም የሚመቃኛለ ማለት ነው። ነዑዙ ቢላሂ ሚን ضላል።
አልተገናኛቸው፣ በዘመን አይገናኛቸው። للذين آمنوا ማለት لأهل الإيمان ማለት ነው። ላመኑትም ሰዎች ማለት ኢማን ላላቸው ሁሉ። ويدخل في ذلك الصحابة ሰሓቦቹ ይገባሉ دخولا أوليا በመጀመሪያ ነው። لكونهم أشرف المؤمنين لكونهم እነሱ ስለሆኑ ምን ስለሆኑ أشرف المؤمنين ከሙእሚኖች أشرف ስለሆኑ لكونهم የምትለዋ هم የምትለዋ ላይ አለ ስሙ የከውን أشرف የምትለው ኸበሯ ስለሆነች ብዬ ነው። لكونهم أشرف المؤمنين ولكون السياق فيهم ሲያቁም ደግሞ እነሱ ላይ ነው የመጣው። ሲያቁ ማለት የቁርአኑ አመጣጡ የንግግሩ አመጣጡም እነሱን በተመለከተ ነው። قال الإمام الشوكاني ብለዋል رحمه الله وغفر له فمن لم يستغفر للصحابة على العموم በጥቅሉ ለሰሓቦቹ እስትግፋር ያላደረገ ሰው ويطلب رضوان الله لهم رضي الله عنهم ብሎ የማይል የሺዓ አይነት ማለት ነው ጠማማ فقد خالف ما أمر الله به في هذه الآية በዚህ አያ አላህ ያዘዘበትን ኻልፏል። فإن وجد في قلبه غلا لهم ለቀልቡ ቀልቡ ውስጥ ደግሞ غل ለነሱ ጥላቻ መንፈስ ከተገኘ فقد أصابه نزغ من الشيطان የሸይጣን ጉትጎታ ከቀልቡ ደርሶበታል። وحل به በሱ ላይ ሰፍሮበታል። نصيب وافر من عصيان الله የአላህ عز وجل ማዕስያ አላህን ከማመፅ نصيبا وافر نصيبا وافر ማለት ትልቅ የሆነ ድርሻ نصيب وافر من عصيان الله ከማዕስያ ትልቅ የሆነ ድርሻ ሰፍሮበታል ነው የሚለው። وحل به ሰፍሮበታል ትልቅ የሆነ ማዕስያ በምን ሰበብ بعداوة أوليائه የሱን ወዳጆች የአላህን ወዳጆች ጠላት አድርጎ በመያዙና وخير أمة نبيه صلى الله عليه وسلم የአላህ ነብይ ምርጥ ኡማዎችን በመጥላት ትልቅ ማዕስያን ሰፍሮበታል ይላሉ። ወንፈተሐ ለሁ ለሱ ተከፍቶለታል ባቡን ሚን አልኺዝላኒ የውርደት በራፍ ማ የፊዱ ቢሂ على ናሪ ጀሃነመ ጀሃነም እሳት ላይ ሰውየው እንግዳ ሆኖ ወፍድ ሆኖ ما يفيد به ወፍድ ሆኖ እንግዳ ሆኖ የጀሃነም እሳት ውስጥ በደንብ እሷ ተዘጋጅታ የምትጠብቀው የጀሃነም እሳት ውስጥ የሚገባበት የውርደት በራፍ ተከፍቶለታል። ሰሃቦቹን የሚሳደብ ለሰሃቦቹ ጥላቻ ያለው ና وانفتح له باب من الخذلان ما يفيد به على نار جهنم إن لم يتدارك نفسه باللجوء إلى الله سبحانه ወደ አላህ በመጠጋትና በመመለስ ማለት ነው እኮ ተውባ በማድረግ ራሱን ካልደረሰላት በስተቀር والاستغاثة به ወደ አላህ عز وجل استغاثة በማድረግም بأن ينزع عن قلبه ከቀልቡ ላይ እንዲያነሳለት ما طرقه ቀልቡን የመጣበትን من الغل لخير القرون وأشرف هذه الأمة ከክፍለ ዘመናት ህዝቦች ሁሉ በላጭ የሆኑትን የክፍለ ዘመናት ህዝቦች መጥላትና የዚህችን ኡማ አሽረፍ ሰዎች የከበሩ ሰዎች መጥላት ከቀልቡ ላይ የመጣውን ይሄ ከቀልቡ ላይ ያለውን ጥላቻ አላህ እንዲያነሳለት እስቲጋሳና ልጁ ወደ አላህ አድርጎ ነፍሱን ካልደረሰላት በቀር ያው ጀሃነም መግባቱ ነው። የንዘጋ ይላል የንዚዓ ነው መሆን ያለበት። ለዛ ነው ትቼው እሱን ቀረሁ። በአይን ያደረገ የለም እናንተ ጋር በአይን ያደረገ አለ። ለዛ ነው ማለት አይን የንዚዓ ነዛዓ የንዛዑ አወለቀ። فإن جاوز ما يجده من الغل ከውስጥ ያለው ጥላቻ ከተላለፈና ከሄደ ኢላ ሸትሚ አሐድ ሚንሁም ከሰሃቦቹ ውስጥ አንዱን እስከ መሳደብ ድረስ ፈቀድ እንቃደ للشيطان بزمام ለሸይጣን በልጓም ገብቶ እየተሳበለት ያለ ሰው ነው ይላል። ፈቀድ እንቃደ للشيطان بزمام زمام ማለት ልጓም ማለት አፍንጫ ላይ እጁ ይደረግና እኮ ይበሳና እንትና ይሄ ግመሉ ገመድ ይጨመርለታል እዚህ አፍንጫው ላይ በትንሹ አንድ ስለሚያም ማለት አፍንጫ ላይ እንደዚህ ገመድ ተደርጎ እንግዲህ ማንም የትኛውም እንስሳ እዚህ ጋር ከተደረገለት ትንሽ ልጅ መጥቶ ይስበዋል አይደለ? ሸይጣን እንደዛ በአፍንጫው ላይ ምን አስገብቶለት ስለተባለ እሱን የሚስብበት ገመድ ያስገባለት ሰው ነው እንደዚህ ያለው ሰው ማለት ነው። ይዝማሚ ልጓሙን የለጎመው ሰው ነው ሸይጣን ሰሃባ የሚሳደብ አዑዙ ቢላህ። ወወቀዐ ፊ ገضብ ላሂ ወሰኸጢህ በአላህ ቁጣና በሱ ጥላቻ በአላህ ጥላቻ ስር የወደቀ ሰው ነው። ያ አላህ ያ ነዛዕቱ አንዛዑ ثلاثي لازم متعدي بحرف نزعت أنزع ينزع ያወልቃል ማለት እሺ የንዛዑ ትሉታላችሁ ቅድም ሌላ እንትን ሊኖረው ይችላል። ነዛ የንዛዑ ነው እስካሁን ያየሁት። የንዚዑ ስላላየው ነው። የንዚዑ ከመጣም እንትን ይላል አይ አይን መሆኑን ብቻ ሳይሆን የንዚዑ ነው የንዛዑ ነው። የንዛ ማለት በፈት የንዛዑ ነው እስካሁን ሙዕጀሙም ላይ ያየሁት። የንዚዑ ካለ ታደርጉታላችሁ፣ ከሌለ የንዛዑ። እሺ لا يحيط باللغة إلا لم يكن. وهذا الداء العضال ይህ ከፍተኛ ደረጃ የደረሰ የሆነ ይህ ደዌ፣ ዳእ ማለት ደዌ ነው፣ በሽታ። አልዑዳል ከፍተኛ መጥፎ በሽታ አዳኡ العضال ይባላል። መጥፎ በሽታ ና ኢነማ ዩሳቡ ቢሂ በዚህ እኮ የሚለከፈው መን ابتلي بمعلم من الرافضة አያችሁ፣ ከራፊዳ የሆነ አስተማሪ በሱ የተፈተነ ሰው ነው ይላል። ኢብቲላእ ነው ራሱ ከራፊዳ በሆነ አስተማሪ መማር ራሱ ምንድነው? ኢብቲላእ ነው፣ በላእ ነው። ናም አው ሳሒብን አው صاحب አው صاحب ወይም ደግሞ መን ابتلي እንዳልነው መን صاحب እንደማለት መን صاحب من أعداء خير الأمة الذين تلاعب بهم الشيطان من صاحب የተጎዳኘ ሰው ነው። من أعداء خير الأمة ከኸይር الأمة ጠላቶች፣ خير الأمة ማለት ሰሐባ፣ ከሰሐባ ጠላቶች አንዱን የተጎዳኘ الذين تلاعب بهم الشيطان ማለት ሸይጣን የተጫወተባቸው وزين لهم الأكاذيب المختلفة المختلقة ወይም ደግሞ المختلفة ካለ የተለያዩ المختلقة የተቀጣጠፈ የሆነን المختلقة ይላል በቃፍ ሙክተለቃ ካለ የተላቅ የተደረገ ማለት ነው። የተቀጣጠፈ የሆኑ ውሸቶችን ሸይጣን ያሳመረላቸው የሰሐባ ጠላቶችን ወደ የተጎዳኘ ሰው ነው ለዚህ በሽታ የሚጋለጠው። ስለዚህ በሽታ የት በኩል እንደሚመጣ ይሄ በሽታ እየተናገሩ አንደኛ ሚን ሙዓሊሚን ሚን ራፊዶች ራፊዳ አስተማሪ፣ ሁለተኛ ደግሞ ከጓደኝነት ነው የሚመጣው። ስለዚህ አትጎዳኝ ነው። ሰሐባ የሚሳደብ ሰው ጋር መጎዳኘት አያስፈልግም። ሲጀመር መጥፎ ጓደኝነት የፈለገ ያክል እኔ ጥሩ ነኝ፣ እኔ ትልቅ ሰው ነኝ፣ ማመዛዘን የምችል ሰው ነኝ አይባልም።
መጥፎ ነገር ተጽዕኖ ያሳድራል። ፈለገ አንተ በርቀት እንኳን ብትሆን እንደ እንትን አስበው እስኪ፣ የተበላሸ ቤት ውስጥ የሆነ ለምሳሌ የተበላሸ የገማ ነገር አስቀመጥክና ቤቱን ጠረከውና ቆልፈህበት ወጣ። ምንድን ነው የሚሆነው? ቤቱ ግድግዳው ሁሉ መሽተት አይጀምርም? ግድግዳው የተበላሸ ነገር አስቀምጠህበታል እንዴ? ለምን ነው መሽተት የሚጀምረው ተብሎ ሲባል የዛ ነገር ጠረን ለአካባቢ ይተርፋል። ልክ እንደዚሁ መጥፎ አስተሳሰብ ከሚያራምድ ሰው ጋር አብሮ መቀመጥ ለተወሰነ ጊዜ ምንም ላትሆን ትችላለህ። ግማቱ ላይላከክብህ ይችላል ለተወሰነ ጊዜ። ቤት ዘግተህ እስከምትሄድ ግድግዳው ላይ ሽታው ለተወሰነ ደቂቃዎች እስከማይወጣ ነው። ግን በኋላ አንተ ከስራ መጥተህ ምናምን እንትን ስትልስ ይሄን ነገር ረስቼው ነበር እንዴ ብለህ ዋናውን ስታወጣው ቤቱ ምን ሆኗል? 10 ደቂቃ ላይ 15 ደቂቃ ላይ እንደሰበረውና እንዳልተለጠፈበት አይደለም። አሁን ምን ይዞ ነው የምታገኘው? ከብዙ ሰዓታት በኋላ ስትመለስ ቤቱ ራሱ መናፈስና መሻተት ጭስ ይፈልጋል እንደገና። አንተም እንደዚሁ ለ15 ቀን ለወር ከመጥፎ ሰው ጋር እየዋልክ ላይጋባብህ ይችላል። የዛ መጥፎ ሰው ግን እያልክ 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 ምን የሱን ምን እየለጠፍክ ነው የምትሄደው ማለት ነው። የሱን የመሽተት የዛን የመጥፎ ሐሳቡን የመጥፎ ስራውን ቃና እያመጣህ ነው የምትሄደው። ከተወሰነ ጊዜ በኋላ በተግባርህ ላይ በንግግርህ ላይ እየተንጸባረቀ ይሄዳል። ምናልባትም ይሄ ነገር ይሄ ከዚህ ሰውዬ ጋር መዋል ከጀመርክ ከአመት በኋላ ሊሆን ይችላል በገሃድ አንተ ላይ መንጸባረቅ የሚጀምረው። እስከዛስ ውስጥ ለውስጥ ነው ማለት ነው። ገና እየተጣበቀብህ ነው፣ አንተ አላወቅኸውም። እና መጥፎ ጓደኛ ጋር መሆን እኔ ትልቅ ሰው ነኝ በማለት የምንተርፈው ነገር አይደለም። ወላ በሽምግልና ወላ በወጣትነት ምናምን በጎልማስነት የሚተረፍበት አይነት አይደለም። በቃ ከመጥፎ ጓደኛ አለመዋል። ሽማግሌዎችን የሚያበላሻቸው ሽማግሌ መጥፎ ጓደኛ ነው። ወጣቶችን የሚያበላሻቸው ወጣት መጥፎ ጓደኛ ነው። መጥፎ ጓደኛ አቅሌ ሞልቷል እኔ በሰው ተጽዕኖ ስር አልወድቅም ተብሎ የሚባልበት አይደለም። በቃ መጥፎ ጓደኛ መራቅ ነው ያለበት። ልጆችም ከመጥፎ ልጆች መራቅ አለባቸው። ወጣትም ከመጥፎ ወጣት መራቅ አለበት። ሽማግሌም ከመጥፎ ሽማግሌ መራቅ አለበት። ያበላሿቸዋል። መጥፎ ሽማግሌ በመጥፎ ሽማግሌ ተጽዕኖ ይፈጥራል። ጓደኛ እስከሆነ ድረስ ተጽዕኖ ይፈጥራል። ቀስ በቀስ ተጽዕኖ ይፈጥራል። በአንዴ እንኳን ባይፈጥርበት ማለት ነው። እዛ ነው። አሁን አቡ ጣሊብን ተመልከት እንግዲህ አቡ ጣሊብ ትልቅ ሰው ነው አይደል? እና አመዛዛኝ ሰው ነው ተብሎ የሚገመት ሰው ነው። ግን ማን ነው በኩፍር ላይ እንዲሞት ሰውየውን ሰበብ የሆነበት ሲባል ጓደኞቹ፣ ሁለት ጓደኞች ነበሩ። ረሱሉ ዓለይሂ ሰላቱ ወሰላም ያ ዓሚ ቁል ላ ኢላሃ ኢለላህ ከሊመተን ኡሓጁ ለከ ቢሃ ዐንደላህ ብለው ሲመክሩት ከአላህ ዘንድ እንደው እንደ ክርክር እንኳን እቺን እኮ ብሏል ብዬ ሑጃ እንደ ማስረጃ ምጠቅሳት ነገር አመጣልህ ዘንዳ እቺን በልልኝ ብለው ሲሉ ሰዎቹ ምን አሉ? አጠገቡ የነበር አተርገቡ ዐን ሚለቲ ዐብዱል ሙጠሊብ፣ የአባትህን መንገድ ልተው ነው እንደ አቡ ጣሊብ ይሉታል። እንግዲህ ሰውየው በጣም እንትን ያዘው፣ የአባቱን መንገድ የመተው ሰው ምን ይለኛል አሁን እኔ ስሞት ምንድን ነው የሚባለው? ሽማግሌ የሆነ ሰው እንደዚህ ነው። አሁን ለዚህ ሁሉ ያበቁት ምንድን ነው? ይህን ተጽዕኖ የፈጠሩ ሰዎች እነማን ናቸው? ጓደኞች። ሽማግሌነቴ እኔ አእምሮ እድሜ ይከለክለኛል አይባልም። መጥፎ ጓደኛ ጥሩ ለማድረግ ጓደኞቹን መጣር አለበት። አንድ ሰው አዋዋሉን ምናምን አይቶ ሰሞኑን ያልኩ ከማን ጋር ነው ብሎ መርምሮ ራሱን check ማድረግ አለበት። በየጊዜው የሚውልበት ሰው መጥፎ ከሆነ ሰውየው መጥፎ ላዚም ይሆናል። ሸሪዓ ይህንን ነው የሚያስተምረው። ለዛ ነው እኮ ሼኹ አሁን ምን አሉ? ወይ ደግሞ ከኸይረል ኡማ ጠላቶች ጋር አብሮ እየዋለ ነው ይሄ ሰው አሉ። የሰሃባ ጥላቻ የሚፈጠርበት አንድ ሰው ከመጥፎ ሰው እየዋለ ነው። እነሱን ከመጥፎ እየዋልክ እየዋልክ ስትመጣ ምን ያደርግሃል ማለት ነው? ያ መጥፎ ሰው ተጽዕኖ እያሳደረብህ الذين تلاعب بهم الشيطان ይላል። ሸይጣን የተጫወተባቸው وزين لهم الأكاذيب المختلقة የተቀጣጠፉ ውሸቶችን ሸይጣን ያሳመረላቸው ከሆኑ ሰዎች ጋር እየዋለ ነው። والأقاصيص المفتراه የተቀጣጠፉ ቅሳዎችንም والخرافات الموضوعة መውዱዕ የሆኑ ዝም ብሎ ሰው ያኖሯቸው ማለት ነው። ሰው ያኖሯቸው የተዋሹ የሆኑ ኹራፋቶችንም እንደዚሁ ሸይጣን ያሳመረላቸው ናቸው። ከነሱ ሰዎች ጋር እየዋለ ነው። ወሰረፈሁም ሸይጣን ያዞራቸው የከለከላቸው ከምን عن كتاب الله الذي لا يأتيه الباطل من بين يديه ولا من خلفه ከቁርአን የከለከላቸው ከነዛ ሰዎች ጋር በመዋል ነው ችግሩ የሚመጣው ነው የሚለው። ናም ወሻሂዱ ሚን الآية الكريمة ከዚህ ከተከበረች አያ የምናገኘው أن فيها فضل الصحابة የሰሓቦችን ፈድል እናገኛለን لسبقهم بالإيمان وفضل أهل السنة የአህለ ሱናንም ፈድል እናገኛለን الذين يتولونهم ሰሓቦቹን የሚወዱ የሆኑ እንደገና ደግሞ وذم الذين يعادونهم ሰሓቦችን የሚጠሉ ሰዎችን ወቀሳም እናገኝበታለን በዚህ ውስጥ። وفيها በዚህ አያ ውስጥ مشروعية الاستغفار للصحابة والترضي عنهم ከሰሓቦቹ رضي الله عنهم ማለት ተረዲ ማለት رضي الله عنهم ማለት ተረዲ ይባላል። እስትግፋር ማድረግ እንደሚገባ ለሰሓቦቹ اللهم اغفر لهم እያሉ ማለት እንደሚገባ እንረዳለን። وفيها በአያ ውስጥ አሁንም سلامة قلوب أهل السنة وألسنتهم የአህሉ ሱና ቀልቦችና ምላሶቻቸው ደህና የሆኑ መሆናቸውን እንረዳለን። ለማ لأصحاب رسول الله صلى الله عليه وسلم ለሰሓቦቹ ነገር ففي قولهم ربنا اغفر لنا ሲሉ سلامة الألسنة የምላሳቸው ሰላም መሆን ነው። وفي قولهم ولا تجعل في قلوبنا غلا للذين آمنوا የሚለው سلامة القلوب ያሳያል። وفي الآية በዚህ አያ ውስጥ تحريم سبهم وبغضهم ሰሃቦቹን መሳደብ ሐራም መሆኑን እነሱን መጥላት ሐራም መሆኑን ትረዳለህ። وأنه ليس من فعل المسلمين ከሙስሊሞች ተግባር አይደለም። وأن من فعل ذلك لا يستحق من الفيء شيئا ይህን የሚያደርግ ሰው ከፈይእ አይገባውም። ፈይእ ማለት ኩፋሮቹ ትተውት የሚሄዱት ከኩፋሮች የሚገኝ ገንዘብ ፈይእ ይባላል። ፈርተው ለምሳሌ ትተው ሲፈረጥጡ ገኒማ የሚባለው ተዋግቶ ሙስሊሞቹ ሲያገኙ፣ ፈይእ የሚባለው ደግሞ ፈርተው ትተው የሚሄዱት ገንዘብ ፈይእ ይባላል። لأنه فاء إلى المسلمين فاء ማለት ተመለሰ ማለት ነው። ጥላምም እኮ ፈይእ ይባላል። ፈይእ የሚባለው ለምንድን ነው? ጥላ መጀመሪያ ከነበረበት አቅጣጫ ወደ ሌላ ይመለሳል። ስለዚህ ፋአ ተመለሰ የሚለው ይዞ ፈይእ ይባላል ጥላም። እሺ ለማንኛውም እኛ አሁን ይሄኛውን ነው የፈለግነው። ፈይእ የሚለው ፈይእ ጥላም ሆኖ ይመጣል አንዳንድ ቦታ ከኩፋሮቹ የተወሰደውን ገንዘብ ፈይእ ይባላል። ما أفاء الله على رسوله እያለ የሚለው ፈይእ ነው። وقوله وطاعة النبي صلى الله عليه وسلم في قوله هذا سأدرس
አይገባም። አይታየት ሲሆን።
لا يستحقون الفيء على ፈይእ አይገባቸውም ብሎ የሚለው ፈይእ የሚገባው ለሰሓቦቹና ሰሓቦቹን የወደዱ ለሆኑ እንደሆነ የሚገልጹ አያዎች ስላሉ ነው። ምን አለ ቀጥሎ? ወጣዓተ ነቢይ ሰለላሁ ዐለይሂ ወሰለም። ይህንም መትን ማየት ያስፈልጋል። ከላይ ምን አለ? من أصول أهل السنة سلامة قلوبهم وألسنتهم لأصحاب رسول الله كما وصفهم الله به في قوله تعالى الله እንደወሰፋቸው አንደኛ አላህ እንደዚህ ስለወሰፋቸው ነው አህሉ ሱና ምንም የሚያደርጉት والذين جاءوا من بعدهم ከነሱ በኋላ የመጡት ሙስሊሞች እንደዚህ ናቸው ብሏል። ስለዚህ እንደዛ ያለ ሙስሊም መሆን ስለሚያስፈልግ ነው ሰሃቦቹን ምን የሚያደርጉት ማለት ነው አህሉ ሱና ቀልባቸውን ምላሳቸውን ለሰሃቦቹ ሰላም የሚያደርጉት። ወጣዓተ ነቢይ ነብዩንም ለመታዘዝ ነው። ምን በሚለው ንግግራቸው ውስጥ في قوله لا تسبوا أصحابي አስሓቦቼን አትሳደቡ ብለዋልና ነው ነብዩ ሰለላሁ ዐለይሂ ወሰለም። ፈወለዚ ነፍሲ ቢየዲሂ የኔ ነፍስ በእጁ በሆነው በአላህ እምላለሁ አሉ። የሁላችንም ነፍስ በእጁ የሆነው አላህ ነው። ለው አና አሐደኩም አንዳችሁ አንፈቀ ሚስለ ኡሑድን ዘሀበ የኡሑድን የመሰለ፣ ኡሑድ ማለት መዲና ውስጥ ያለ ተራራ ነው። መዲና ያለ ተራራ ነው እና የመዲና ሰው ምን ይላል? ኡሑድን ያክል ይላል። እንትን የሆነ ምሳሌ ሲሰጥ ረሱሉ ዓለይሂ ሰላቱ ወሰላም እንዲገባቸው የኡሑድን ያክል ተራራ እያሉ ይነግሯቸው፣ ትልቅ ለማለት ነው። ትልቅ ተራራ ነው። በአካባቢው ካሉ ተራራዎች ትልቅ የሚባል እንጂ እዚህ ያለውን እዚህ የተወለደ ሰው ምሳሌ የሚሰጠው እዚህ ባለው የሆነ ተራራ ነው። እናንተ የምታውቁት አላህ አለም እኔ አላውቅላችሁም። እናንተ ተራራ እኛ ሀገር እንግዲህ ጭላሎ ይባላል። እናንተም ተምራችሁታል መሰለኝ ትልቅ ስለሆነ አራት ያክል አምስት ያክል ይኖራል ብዬ እገምታለሁ። ተራራው ተለቅ ይላል አይደል? ትምህርት ካልኩለም ውስጥ ያስገቡ እና እንደዛ የገዘፈ ለማለት እንግዲህ ይጠቀሙበታል በአካባቢው። በዛ ነው ረሱሉ ዓለይሂ ሰላቱ ወሰላም ያንን ያደረጉ። አያ ለው አነ አሐደኩም አንፈቀ ሚስለ ኡሑድን ዘሀበ ከእናንተ አንዳችሁ ኡሑድን የመሰለ ተራራ ወርቅ፣ ኡሑድን የመሰለ ወርቅ፣ ኡሑድን የመሰለ ወርቅ ሲሉ ኡሑድ የሚባለው ተራራ ነው። ተራራ የመሰለ ክብደቱ ትልቀቱ ወርቅ ቢሰጥ ማበለገ ሙዳ አሐዲሂም የአንዳቸውን እፍኝ አያክልም፣ ወላ ነሲፈሁ ግማሹንም አያህል። ሙድ ማለት ይሄ ነው። ነሲፍ ማለት ይሄ ነው። የሙድ ግማሽ ነሲፈሁ ግማሹንም አያክልም። ምን አልከ? ጣዓቱ قوله تعالى وطاعة النبي ቢል ጥሩ ነው። የጣዓት ነቢይ ነቢዩን ጣዓ ለማድረግ አላ ነዝዕ الخافض ኻፊዱን ጣል አድርገን ማለት ነው። ላሙ ነው የሚጀረው የነበረውን ነገር ስናነሳው ይነሰባል። አንድ ቃል የሚጀረው የነበረውን ነገር ስናነሳው ይነሰባል። አላ ነዝዒ አልኻፊድ ነዝዕ ማለት ቅድም ምንድነው? ማውለቅ ማንሳት። ኻፊዱን ኸፍድ የሚያደርገውን ስናነሳው ይነሰባል። طاعة النبي صلى الله عليه وسلم في قوله نعم وطاعة النبي إن كان አያስኬድም በቦታው። الله أي أن أهل السنة يطيعون النبي صلى الله عليه وسلم في سلامة قلوبهم وألسنتهم لأصحابه. نبينا عليه الصلاة والسلام أهل السنة يتازዛሉ ቀልባቸውን ሰላም በማድረግና ምላሳቸውን ለሰሃቦቹ ወልከፊ በመቆጠብ የሚታዘዟቸዋል ነብዩን عن سبهم ሰሃቦቹን ከመሰደብ በመቆጠብ ወተነቁስህም ክብራቸውንም ከማጉደፍ እንደዚሁ በመቆጠብ ነብዩን ይታዘዛሉ። حيث نهاهم النبي صلى الله عليه وسلم عن ذلك ነብዩ صلى الله عليه وسلم ከዛ ስለከለከሏቸው بقوله በማለት ምን لا تسبوا أصحابي ይሄ ናህይ ነው ወይስ ነፍይ ነው? ናህይ ነው። ተሱቡና ነበረ ኑኑ ወደቀ በላ ናህያ ምክንያት لا تنتقصوا ولا تشتموا ولا تشتموا شتم يشتم ولا تشتموا አትሳደቡ لا تنتقصوا ክብር አታጉድፉ ማለት ነው። أصحابي ማለት جمع صاحب ለصاحب جمع ነው። ويقال لمن صاحب النبي صلى الله عليه وسلم صحابي ነቢዩን عليه الصلاة والسلام ባልደረባ የነበረ ምን ይባላል? صحابي ይባላል። صحابي ማለት هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك። ከዚህ በፊት አንስተናል ይህንን ታሪክ። ነቢዩን ተገናኝቶ የሞተ ሰሐቢ ይባላል። ሙእሚን ሆኖ በሳቸው ተገናኝቷቸው ከሞተ ሰሐቢ ይባላል። ለዛ ነው ነጃሺ ምንድነው የሚባሉት ብለናል? ታቢዕይ ናቸው። በነቢዩ ዘመን ስለነበሩ ሰሐባ አይደሉም። ነጃሺ ታቢዕይ ናቸው።
ታቢዕይ ማለት ሙእሚን ሆኖ አንድን ሰሐባ ያገኘና ያየ ሰው ታቢዕይ ይባላል። ደረጃ ነው። ነጃሺ ለምን ሰሐባ አልሆኑም ከተባለ ነብዩን የማየት እድሉ ስላልነበራቸው። ነብዩን ያየ ሰው ነው ምን የሚባለው? ሙእሚን ሆኖ ነብዩን ካየ ሰሐቢ ይባላል። እሳቸው ግን ይሄ ስላላገኙ ታቢዕይ ነው የሚባሉት። በነብዩ ዘመን እንኳ ቢኖሩ ሙስሊም እንኳ ቢሆኑ የሰሐባነቱ ፈድል አመልጧቸዋል ማለት ነው። ታቢዕይም ቢሆኑ ታዲያ ሚን ኸይሪ ታቢዒን ናቸው። ትላልቅ ከሚባሉ ምርጥ ከሚባሉ ታቢዕዮች ውስጥ ናቸው ነጃሺ ረሒመሁላሁ ወገፈረ ለሁ። ፈወለዚ ነፍሲ ቢየዲሂ የኔ ነፍስ በእጁ በሆነው በአላህ እምላለሁ። እንግዲህ አያቸው ጀናዛቸው እኮ ሞቱ ተብለው እኮ ዋህይ ወርዶላቸው ነብዩ ሰግደዋል። ግን ሰሐባ አይደሉም። ምንድን ናቸው እያልኩ ታቢዕይ ናቸው። ሰሐባ መሆን የሚገኘው ከነብዩ ጋር በመገናኘት ነብዩን ዓለይሂ ሰላቱ ወሰላም ያያቸው ወይም ያዩ ሲሆን ሰሐባነትን ፈድል ያገኛል። ትንሽ ልጅ እንኳን ቢሆን በጊዜው ከሙስሊም የተወለደ ትንሽ ልጅ ራሱ ሰሐቢነትን ፈድል ያገኛል። ባያውቃቸው እንኳን ማለት ነው። ያው መለየት ባይችልም። والذي نفسي بيده هذا قسم من هذا قسم بلس قسم من النبي صلى الله عليه وسلم መሐላ ነው። يريد به እሳቸው ይፈልጉበታል። ምንድን ነው የፈለጉበት? تأكيد ما بعده ከኋላ ያለውን ማጠንከር ነው የፈለጉት። ሐሳባቸውን ሊያጸኑበት ነው የፈለጉት። መሐላ የሚፈለገው ለምንድን ነው? ሐሳብን ለማጽናት ነው፣ የበለጠ ለማጠንከር። እሺ لو أن أحدكم أنفق مثل أحد ذهبا جواب الشرط ምንድን ነው? لو እንግዲህ ሸርጥያ ናት። ኡሑድ የሚለው جبل معروف في المدينة سمي بذلك لتوحده عن الجبال። أحد لتوحده عن الجبال ከተራሮቹ ብቻውን ስለቆመ ኡሑድ ተባለ። ተወሑድ ማለት ብቻ መሆን ነው። ذهبا የሚለው منصوب على التمييز مثل أحد ذهبا ما بلغ مد أحدهم ولا نصيفه እንደ مثقال ስለመጣ ማለት ነው። ይሄ مثل أحد የሚለው ما بلغ مد أحدهم አንዳቸውን ሙድ አይደርስም። ሙድ ማለት المد مكيال መመዘኛ ነው። وهو ربع صاع النبوي የነብዩ صلى الله عليه وسلم ቁና ሩብዑ ሙድ ይባላል። ሳዓቸው ስንት ነው ማለት ነው? أربعة أمداد አራት ዝግን ነው። የነብዩ صلى الله عليه وسلم ቁና በመካከለኛ የሰው መጠነኛ እጅ ባለው አራት ዝግን ነው። ነው ولا نصيفه لغة في النصف نصيف የሚለው የንስፍ ሉጋ ነው። ነሲፍም ንስፍ ይባላል። ሰሚንና ሰመን እንደምትለው ወይስ ሲመን ነው? ንስፍ ሲምን ነው አይደለም? እስኪ ያው እንግዲህ ሚዛኑ ግን እንደዛ ነው። ንስፍ ከታ ሲምን ነው የምንለው። ሲምን ሰሚንና ሲምን እንደሚባለው ሌሉ ፈልገው ሰሚን ነሲፍ ሰሚን
بمعنى
كما يقال ثمين بمعنى الثمن እንደዛ ነው። كما يقال ثمين ثمين እንደሚባለው بمعنى ምን ተፈልጎበት ስሙን ተፈልጎበት ثمن ማለት አንድ ስምንተኛ ማለት المعنى
ይህን ስለሚለው።
ለሱ እንትን እያለ كما يقال ثمين بمعنى الثمن ለስሙኑ ሰሚን እንደሚባለው ንስፍ ደግሞ አንድ ሁለተኛው ደግሞ ነሲፍ ይባላል እያለ ነው። ኸይር እሺ፣ እንደዚህ ነው ጥሩ። والمعنى ትርጉሙ ምንድነው? أن الإنفاق الكثير في سبيل الله من غير الصحابة رضي الله عنهم ከሰሓቦቹ ውጪ في سبيل الله ብዙ ኢንፋቅ ማድረጉ لا يعادل الإنفاق القليل من الصحابة ከሰሓቦቹ ትንሹን ወጪ አይስተካከልም። وذلك ምክንያቱም أن الإيمان الذي كان في قلوبهم ቀልባቸው ውስጥ የነበረው ኢማን حين الإنفاق እነሱ ኢንፋቅ በሚያደርጉበት ጊዜ في أول الإسلام وقلة أهله በእስልምና መጀመሪያ ወቅት ላይ ነበር። وقلة أهله እንዲሁም ደግሞ ሰዎች ሙስሊሞች ማለት ነው أهل الإسلام ትንሽ በነበሩበት ጊዜ ነበረ። وكثرة الصوارف عنه ኢንፋቅ ለማድረግ የማይቻልበት ሁኔታዎች በጣም የበዙበት ነበሩ። صوارف ማለት ከልካይ ነገር ማለት ነው። صوارف ደግሞ ነው የሚከለክሉ ነገሮች በጣም የበዙበትና وضعف الدواعي إليه ወደሱ ደግሞ የሚጠሩ ነገሮች በጣም ደካማ የነበሩበት ጊዜ ነው። ወደ ኢንፋቅ لا يمكن أن يحصل لأحد ለማንም እኮ እንዲህ ያለው ነገር ሊገኝ አይቻልም። مثله መሰሉ ممن بعدهم ከነሱ በኋላ ላለ ከስረተ الصوارف ضعف الدواعي እነሱ ላይ እንደተከሰተው ማንም ላይ ሊከሰት አይችልም። والشاهد من الحديث ከሐዲሱ ሻሂዳችን ምንድነው? أن فيه تحريم سب الصحابة ሰሃቦችን መሳደብ ሐራምነት አለው። وبيان فضلهم على غيرهم ከሌሎቹ እንደሚበልጡ وأن العمل يتفاضل ስራ እንደሚበላለጥ بحسب نية صاحبه በባልደረባው ንያ ልክ وبحسب الوقت الذي أدي فيه በተተገበረበት ጊዜ ምክንያትም እንደዚሁ ስራ እንደሚበላለጥ ያሳያል። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ስለዚህ እንግዲህ بعد الفتح ያሉትና قبل الفتح ያሉት ራሱ እኩል አይደሉም። قبل الفتح ሂጅራ ያደረገ قبل الفتح ገንዘቡን ያወጣ ወጪ ያደረገውና بعد الفتح መጥቶ ገንዘቡን ያወጣ ሰው እኩል አይደለም። ቅድም ያንን ሐዲስ አይታችኋል አይደለ? والذي نفسي بيده لو أن أحدكم أنفق مثل أحد። ይሄ ሐዲስ የመጣበት ራሱ ምክንያቱ አንድ መጀመሪያ አካባቢ ከነበሩ ሰሃባ ጋር አንድ ከጊዜ በኋላ የመጣ ሰሃባ ተጣልቶ እርስ በራስ እንኳን አንድ የመጀመሪያዎቹ የሰጡት ግማሽ የእጃቸው መዳፍ የመዳፋቸው መዳፍ ብቻ የምትሞላ ስንዴ ወይም ተምር በኋላ የመጡት ሰሃቦች ኡሁድ ተራራ ያህል ወርቅ ቢሰጡ አይደርሱባቸው። በኋላ የመጡት ሰሃቦች እኛና ደግሞ የመጀመሪያዎቹን አዋኢል የነበሩ ሰሃቦችን ርቀት አስቡ። እነሱ ራሱ መጀመሪያ የነበሩ ሰሃቦችና ከኋላ የመጡ ሰሃቦች ርቀታቸው ይሄ ሐዲስ ላይ የመጣው በእነሱ ሰበብ ነው፣ በእኛም ሰበብ አይደለም። እንደውም ይሄ ሰበበል ውሩዱ የሐዲስ እኛ ደግሞ አይታሰብም ማለት ነው። ስለዚህ አፍን ሰብስቦ መቀመጥ ነው። ከሰሃባ ክብር ላይ አንድ ሰው ላይደርስባቸው ነገር ዝም ብሎ እንደውም እንደዚህ እኮ አቡበክር ዑመርን የሚሳደቡ ሰዎች መጡ ተብሎ ሲነገራቸው አይሻ ትንሽ እድሜያቸው ገፋ ብሎ ስለነበር በአልይ ዘመን ራሱ ነበሩ። እንግዲህ በአልይ የነበረው ወቅዓ ላይ አይሻ የውመል ጀመል እሳቸው ግመል ስለተመታ ነው የውመል ጀመል ራሱ የተባለው ወቅዓው ጦርነቱ። አልሙሂም አይሻ ሲሰሙ ምን አሉ? እነዚህ እኮ አላህ በሞታቸው ሰበብ ኸይር ስራቸው እንዲቋረጥ የሆነባቸው ሰዎች ነበሩ። ግን አላህ የእነሱ ኸይር ስራ እንዲቋረጥ አልፈለገም፣ ተሳዳቢ ያመጣላቸዋል። የእነሱን ኸይር ስራ የሚቀጥል ተሳዳቢ ፈጠረላቸው አላህ ኸይር ስራቸው እንዳይቋረጥባቸው አይሻ ረዲየላሁ ዐንሃ። ለዛ እንጂ ሰሃቦቹ የኸይር ስራ ሀብታም ናቸው። አላህ የሰሩትን በጣም በብዙ በእጅግ የሚያባዛላቸው ነው። እኛ እንኳን የአሽር አምሳሊሃ ተብለናል አይደል? የእነሱ ይለያል። የሰሩበት ጊዜ ሁኔታ ከረሱሉ ፊት ለፊት መሆናቸው ራሱ ጉዳዩን ይለየዋል። وفي الحديث በሐዲስ ውስጥ أن من أحب الصحابة وأثنى عليهم ሰሓቦችን የወደደ እነሱ ላይ ያወደሰ فقد أطاع الرسول صلى الله عليه وسلم ሐዲሱ ውስጥ ይሄ መልእክት አለ ነው። ሰሓቦችን የወደደ ሰሓቦች ላይ ውዳሴ ያደረገ ሰው ረሱልን እንደታዘዘ፣ ومن سبهم أبغضهم فقد عصى الرسول صلى الله عليه وسلم እነሱን ደግሞ የጠላና የተሳደበ ረሱልን عليه الصلاة والسلام እንዳመፀ ያሳያል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه. ምን አልከኝ?